ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት የዕለቱን ዜና እናሰማለን። ዜናውን የማሰማችሁ ደጀኔ ጉተማ ነኝ። ከአጋዚ መራሹ የሶማሌ ክልል ፖሊስ ወራሪ ጋር በተያያዘ ሁኔታ የቦርደርዴ ነዋሪዎች ወረራውን ለመከላከል ከቤት ወጥተው አካባቢያቸውን በመጠበቅ ላይ እንደሚገኙ ከስፍራው የደረሰን ዘገባ አመለከተ። አጋዚ መራሹ ወራሪ ኃይል ቤት ያቃጥላል፣ ንብረት ይዘርፋል ያሉት የቦርደዴ ምንጮች ነዋሪዎች አደጋውን ለመከላከል ከቤት ወጥተው በተጠንቀቅ ላይ ይገኛሉ ሲሉም ተናግረዋል። ስናይፐርና ቦምብ የታጠቁ የፌዴራል ፖሊስና የመከላከያ ሰራዊት አባላት በአካባቢው ኃይላቸውን ማጠናከር ከፍተኛ ስጋት እንደፈጠረባቸው የቦርዶዴ ምንጮች ይናገራሉ። በሚኤሶ ወረዳ የወልታኔ፣ የሙሉ፣ የአረዳ፣ የሶዶማና የሌሎች አካባቢ ነዋሪዎች አካባቢያቸውን ከወረራ ለመከላከል ሁኔታውን በንቃት በመከታተል ላይ ይገኛሉ። ካለፈው እሁድ ግጭት ጋር በተያያዘ ሁኔታ ከአረዳ ቀበሌ ቢያንስ ከ200 የሚበልጡ አባወራዎች ተፈናቅለዋል። የህዝባዊ ወያኔ ሓርነት ትግራይ የመከላከያ ሰራዊትና የፌዴራል ፖሊስ ለአጋዚ መራሹ ወራሪ ኃይል ከለላ ይሰጣሉ ተብለው በነዋሪዎች እንደሚወቀሱ ይታወቃል። ወረራ በሚካሄድባቸው አካባቢዎች ከፍተኛ የምግብና የውሃ እጥረት ማጋጠሙን ነዋሪዎች ይናገራሉ። በሀገር ውስጥና በውጭ ሀገር የሚገኙ ዜጎችም በአፋጣኝ እንዲረባረቡላቸውም ጠይቀዋል። በምስራቅ ሸዋ ዞን የባቱ ከተማና የአካባቢው ነዋሪዎች በኬሚካል በተበከለ ውሃ ጠጥተው ለተለያዩ ከባድ በሽታዎች ተጋለጡ። ነዋሪዎቹ እንደሚሉት አበባ አምራች የሆነው የኔዘርላንድ ኩባንያ ለአበባ ምርት የሚጠቀምበትን ኬሚካል ወደ ደንበል ሐይቅ በመቀላቀሉ ነው ለኬሚካል የተጋለጡት። ላለፉት 12 ዓመታት በምስራቅ ሸዋ ዞን ባቱ ከተማ አካባቢ በአበባ ምርት ላይ የተሰማራው የኔዘርላንድስ አበባ አምራች ኩባንያ አደገኛ ኬሚካሎችን በመጠቀም የአካባቢ አየር ብክለት እንዲፈጠር አድርጓል። ሼር ኢትዮጵያ በመባል የሚታወቀው የአበባ አምራች ኩባንያ እየለቀቀ ካለው ኬሚካል የተነሳ የደንቢ ሐይቅ ቅርታ የደንበል ሐይቅ መልኩ ወደ ቀይነት ተለውጧል። ይህንን በኬሚካል የተበከለ ውሃ የጠጡ ሰዎች ሰውነታቸውን ያሳክካቸዋል፣ ጸጉራቸው ይረግፋል፣ የተቅማጥ በሽታ ያጋጥማቸዋል፣ በዓይናቸውም ላይ ከፍተኛ ጉዳት ይደርሳል። ሼር ኢትዮጵያ የተባለው የኔዘርላንድ አበባ አምራች ኩባንያ በ1997 ዓ.ም የተቋቋመው በብዙ ሄክታር ከሚቆጠር መሬት አርሶ አደሮችን በማፈናቀል መሆኑ ይታወቃል። የዓይን እማኞች እንደገለጹት የአበባ አምራች ኩባንያው ሰራተኞች ጠዋትና ማታ በአበባው ላይ ኬሚካል ይረጫሉ። የተረጨው ኬሚካል ቦይ ተሰርቶለት በቀጥታ ወደ ደንበል ሐይቅ ይቀላቀላል። ከውሃና ከአካባቢው ብክለት የተነሳ እንስሳት፣ ወፎችና አሳዎች እየሞቱ መሆናቸው ታውቋል። ከሼር ኢትዮጵያ የኔዘርላንድ አበባ አምራች ኩባንያ የሚወጣው ኬሚካል በነዋሪዎች፣ በእንስሳት፣ በወፎችና በአሳዎች ላይ እያደረሰ ያለውን አደጋ በተመለከተ የኦሮሚያ ፕሬዝዳንት ለማ መገርሳ አካባቢውን የጎበኘ ቢሆንም የሰጠው መፍትሄ አልነበረም ሲሉ ነዋሪዎች ይኮንናሉ። በወሎ የባቴ ወረዳ የቀርሳ አካባቢ ነዋሪዎች ቤታቸውን ለማፍረስና መሬታቸውን ለመቀማት የተሰማሩ ባለስልጣናትንና ታጣቂዎችን አሳፍረው መመለሳቸውን የባቴ ምንጮች ገለጹ። ምንጮቹ እንደገለጹት የአካባቢው ባለስልጣናትና የከተማው ታጣቂዎች የነዋሪዎችን መሬት ለትግራይ ኢንቨስተሮች ለመስጠት ጥረት ሲያደርጉ ነዋሪዎቹ ኃይላቸውን አስተባብረው ባለስልጣናቱንና ታጣቂዎችን አባረዋል። ጉዳዩ ከአቅማቸው በላይ የሆነባቸው የባቴ ከተማ ባለስልጣናትና የከተማው ታጣቂዎች የፌዴራል ፖሊስ እንዲደርስላቸው አድርገዋል። መሬታችንን አሳልፈን አንሰጥም፣ ቤታችን አይፈርስም ያሉት የቀርሳ አካባቢ ነዋሪዎች ከፌዴራል ፖሊስ ጋር እንደተፋጠጡ ናቸው። ይህ በእንዲህ ያለ ወሎ ባቴ ከተማ ውስጥ አውቶቡስ ተራና ካምፕ በተባሉ ቦታዎች የአምስት ሰዎች ቤት በጸጥታ ኃይሎች መፍረሱን ከዚያው የደረሰን ዜና አረጋግጠዋል። የወያኔ መንግስት በተለያዩ ጥቅማ ጥቅሞች አታሎ የቀድሞ ወታደሮችን ወደ ጦር ሰራዊቱ ለመመለስ ጥረት እያደረገ መሆኑ ተሰማ። በተለያዩ ምክንያቶች ከጦር የተቀነሱና ጡረታ ለወጡ ወታደሮች ወደ ዳርፉር ትዘምታላችሁ፣ መሬት በነፃ ይሰጣችኋል፣ ተደራጁ እያሉ ወታደሮችን እያማለሉ መሆናቸው ተነግሯል። በተለይ ወደ ዳርፉር ትዘምታላችሁ የተባሉ ተቀናሽ ወታደሮች እስከ 200,000 ብር እንደሚከፈላቸው ተነግሯቸዋል። ለሌሎች ተቀናሽ ወታደሮች ደግሞ መሬት በነፃ ይሰጣቸዋል፣ ተደራጁ እያሉ ወታደሮቹን አሰልጥነው ወደ ጦራቸው ለመመለስ እየሰሩ መሆናቸው ታውቋል። የወያኔ መንግስት ፊቱን ወደ ቀድሞ ወታደሮች ያዞረው በቅርቡ ወጣቶች ጦሩን እንዲቀላቀሉ ያቀረበላቸውን ጥሪ ውድቅ በማድረጋቸው መሆኑን ውስጥ አዋቂ ምንጮች ይናገራሉ። ህዝባዊ ወያኔ ሓርነት ትግራይ ኦሮሞን በኦሮሞ የመግደል ዓላማውን ከግብ ለማድረስ እየሰራ ነው የሚሉ ቄሮ የኦሮሞ ወጣቶች የቀድሞ ወታደሮች በህዝባዊ ወያኔ ሓርነት ትግራይ ጦር ውስጥ ከመሳተፍ እንዲቆጠቡም አሳስበዋል። በሱሉልታና በአካባቢው የተሰማራው የትግራይ ህዝብ ነጻነት ግንባር ጦር እንቅስቃሴያችን ገድበዋል ሲሉ ነዋሪዎች አማረሩ። ከሱሉልታ ከተማ በደረሰን መረጃ መሰረት ከባድ መሳሪያ የታጠቁ ወታደሮች በከተማው አካባቢ ተሰማርተዋል። በተለይ ሱሉልታ ከተማን ከበው በሚገኙ ጉዶና ዶሮባ በተባሉ ተራሮች ላይ የህዝባዊ ወያኔ ሓርነት ትግራይ ወታደሮች ሰፍረው የአካባቢውን እንቅስቃሴ በአይነ ቁራኛ በመከታተል ላይ ይገኛሉ ሲሉ የሱሉልታ ምንጮች ገልጸዋል። ከ300 የሚበልጡ የኦሮሞ ወጣቶች በሶማሌ ክልል ልዩ ፖሊስ ታፍነው ወዳልታወቀ ቦታ ተወሰዱ። የሲቪል ልብስ በለበሱ የጸጥታ ኃይሎች እየተካሄደ ያለው አፈና በተለይ ባለፉት 3 ቀናት እጅግ መባባሱን የጅጅጋ ምንጮች ተናግረዋል። በተለይ በኦሮሚያ ላይ የተቃጣው የድንበር ወረራ ከተጀመረ ጊዜ አንስቶ እስካሁን ድረስ የኦሮሞ ተወላጆችን አፍኖ ማሰር የተለመደ ተግባር መሆኑን የሚናገሩ የጅጅጋ ምንጮች በተለይ ባለፉት 3 ቀናት አፈናው ተባብሶ መቀጠሉን ገልጸዋል። አፈናውን ተከትሎ 30 ወጣቶች የት እንደተወሰዱም አይታወቅም። በተመሳሳይ ሁኔታ በምስራቅ ሸዋ ዞን ቦሴት ወረዳ ባለፉት ጥቂት ቀናት ብቻ በብዙ መቶዎች የሚቆጠሩ ሰዎች በኮማንድ ፖስት የጸጥታ ኃይሎች ታፍነዋል። ከታሳሪዎቹ መካከል 5 ሴቶች ይገኙባቸዋል። የቦሴት ምንጮች እንደገለጹት አምስቱ ሴቶች ከልጆቻቸው ጋር ነው የታሰሩት። ምክንያቱ ደግሞ ባሎቻችሁን ከተደበቁበት ቦታ አምጡ የሚል ጥያቄ መሆኑም ታውቋል። እንግዲህ ውድ ተመልካቾቻችን ለዛሬ ያዘጋጀነው የዕለቱ ዜና በዚህ ተጠናቋል። ደጀኔ ጉተማ ነኝ። መልካም ቆይታ።